የጩቤ ቀልዶች። ተስፋዬ አየለ እንደጻፈው።
ግራህን ይሻልሃል ቀኝህን?
ለምኑ?
ለመወጋት።
ወይኔ!
በቃ በቃ አትጩህ። ቀልድ አያውቅም እንዴ ይሄ?
በሕግ አምላክ ከአጠገቤ ሄድልኝ፣ በሕግ አምላክ።
አትለፍልፍ እስቲ። ስላማረጥኩ ነው እንዴ? ሁለቱንም ቂጥህን እኮ ልወጋህ እችል ነበር።
ቆይ ግን ምንድን ነው የምትፈልገው ከኔ?
ለጊዜው የያዝከውን ሁሉ በመስጠት ተባበረኝ። ይሄ ስለት ስራ ሳይጀምር ፍጠን።
ሲም ካርዱን ላውጣና ሞባይሉን ልስጥህ። ሌላ ምንም የለኝም።
አምጣው እሺ፣ ቶሎ በል።
አጥሩ ጥግ በጨለማ ውስጥ አጮልቄ የዘራፊውንና የተዘራፊውን ድርድር እያደመጥኩ ደቂቃዎችን አሳለፍኩ። ፊልም የማይ እንጂ እውን አልመሰለኝም ነበር። በእርግጥ ሆን ብዬ እዚህ አልተገኘሁም። በመንገዴ ላይ ተጋርጠው እንጂ ወድጄ አይደለም። ተዘራፊው እየተንቀጠቀጠ ያለውን ሁሉ ሲያስረክብ ተመለከትኩት። ውስጤ አንዳች የጀግንነት ስሜት ሲቀጣጠል ተሰማኝና ወዲያው ከሰመ። እንዴት ዝም ብዬ ያለሁ አልኩ ለራሴ። ቢያንስ እኮ ዘልዬ ሌባውን ብይዝለት እሱ ጩቤውን ያስጥለው ነበር አልኩ። ወዲያው ግን በውስጤ እኔ ሌባውን ሲይዝለት ሰውየው ቢሮጥስ በራሴ እጅ ተጋለጥኩ ማለት አይደለም? ይህን አስቤ እርዳታውን ተውኩት።
የአንገትህንም ሀብል አምጣው።
ኧረ ተው በወንድ ልጅ አምላክ፣ የፍቅረኛ ስጦታ ነው።
ተዘረፍኩ በላታ። ቶሎ አውልቀው ሳትበላሽ።
እሺ ደስ ይበልህ እሰጥሃለሁ፣ ግን በፍጹም አታምነኝም። አውቄ የጣልኩት ወይም ደግሞ አሳልፌ ለሌላ ሰው የሰጠሁት ነው የሚመስላት።
እንድታምን ትፈልጋለህ?
አዎ። እንዴት ልታምነኝ ትችላለች?
በዚህ ጩቤ ግራ ቂጥህን ልውጋልህ።
አንተ በሰው ቂጥ ላይ ተለክፈሃል እንዴ? የምትፈልገውን ሁሉ ወሰድክ አይደል እንዴ? ለምን አትተውኝም?
ሰውየው ሊያለቅስ ምንም አልቀረውም። በጣም አሳዘነኝ። ካራቴ ካልተማርክ ብለው ሲጎተጉትኝ የነበሩ ወዳጆቼን አስታወስኩ። እሺ ብላቸው ኖሮ ዛሬ ይህንን ምስኪን ሰውዬ ከሌባ ታድጌው ነበር። ክብደት ያለማንሳቴም ቆጨኝ። በዚህ መንገድ ላይ ቀደም ብለው የተከወኑ የጩቤ ጀብዶዎችን አንድ ባንድ አስታወስኩ። በአንድ ወቅት ሁለት ሰዎችን አንድ ሌባ ያስቆማቸውና ያላቸውን ከተቀበለ በኋላ አንዱ ሲወጣጠር ግራ ቂጡን ይወጋዋል። ሁለተኛው ሊደግመው ሲል
ኧረ ተው እሱን በወጋው ስለት አትውጋኝ
ቢለው ወጊው ተናዶ
መወጋት ሳያንስ ጩቤ ታማርጣለህ እንዴ?
ብሎ ከጓደኛው አመሳሰለው። እንዲህ አይነት ታሪክ ለካስ በቀልድ ሲነገር ቢያስቅም እውነት ሲሆን ግን ያስለቅሳል። ምን እየሰራ ነው? ክንፉ የተመታ አሞራ ይመስል ክው ብዬ እንደደነዘዝኩ ወደ ኋላ ዞርኩ። ሁለመናዬን ውሃ እንደሆንኩ አይኖቼን በልጥጬ ተንገዳገድኩ። ከጀርባዬ የቆመው ሰው ገጀራውን ወደ እኔ እንደደገነ አፍጥጦ ቆሟል። ብትንቀሳቀስ የፊትህ ቆዳ በዚህ ገጀራ ይገፈፍልሃል። ምን አባ እያየህ ነው?
ምንም፣ እነሱን።
አትንተባተብ። እዚህ አጥር ስር ተደብቀህ የምታየው ነገ ወደ ፖሊስ ሮጠህ ልታቃጥር ነው አይደል? አቃጣሪ።
ኧረ አይደለም፣ አይደለሁም።
ምን አባህ እያረክ ነው? ፊልም ቀረጻ ላይ ነህ እንዴ ታዲያ?
አይደለም፣ መንገድ እስኪለቁልኝ ድረስ እዚህ ልቁም ብዬ ነው።
የት ለመሄድ ነው መንገድ እንዲለቁልህ የምትጠብቀው? ከሰውየው ጋር ነበርክ እንዴ?
ኧረ እኔ ከራሴው ጋር ነበርኩ። ወደ ቤቴ እየሄድኩ ነበር።
በል አሁን ተንበርከክና ያለህን አንድ ባንድ አስረክበኝ።
ከጀርባ የመጡ በቁጥጥር ስር ያዋለኝ ሽፍንፍን ሰው በሚያስፈራ ሁኔታ እንድንበረከክ ካዘዘኝ በኋላ ያለኝን እንዳስረክበው ጠየቀኝ። በሌላው መዘረፍ እየተማረርኩ እኔ መዘረፍ ጀመርኩ። ነገሩ ምኔን ይዘርፋል አልኩ። የገጀራው ስለት ግን በጣም ያስፈራል።
የታል ሞባይልህ?
ቻርጅ ላይ ትቼው ነው።
ቀን በደንብ አታደርገውም ነበር?
ይቅርታ፣ ይሄ እንደሚገጥመኝ ባውቅ ኖሮ ቻርጅ ባይኖረውም ጥየው አልመጣም ነበር።
መቀለድህ ነው?
ኧረ ቀልዴን አይደለም። እዚህ ገጀራ ፊት እንዴት ይቀለዳል?
በል አሁን ያለህን ገንዘብ አውጣ። ጊዜን አታቃጥልብኝ።
ገንዘብም ምንም አላስኩም፣ ይቅርታ።
ውሸታም! Wallet ህን አውጣው፣ ኪሶችህንም ገልብጣቸው፣ ፍጠን።
በተለያዩ ወረቀቶች መታወቂያና ፎቶዎች የተነፋፋ wallet ኤን አውጥቼ ሰጠሁት። የግራና ቀኝ ኪሴንም ገልብጬ አሳየሁት። ሁለት ሲጋራዎችና አንድ ክብሪት ብቻ ነበር ውስጡ። ቅድም ግራ ቀኝ ቂጥ ለመውጋት ሲያማርጥ የነበረው ሌባ ሰውየውን ዘራርፎ ሸኝቶት ተቀላቅሎናል። Wallet ኤን ለሁለት መበርበር ጀመሩ።
ምንድነው ስራ?
ደላላ ነኝ።
ደላላ ከመሆንህ በፊትስ?
ደላላ ከመሆኔ በፊት ስራ አልነበረኝም።
ድለላ አሪፍ ብር ይዘጋበታል አይደል? አዋክባችሁ ብዙ ብር ታገኙበታላችሁ።
ምንም አይልም፣ ሲኖር ይገኝበታል። ስራ ሲጠፋ ድርቅ ነው።
ታዲያ እንዴት ባዶ ኪስህን በዚህ ሰፈር ታልፋለህ?
ዛሬ እንደ አጋጣሚ ነው እቁብ ምናምን ከፋፍዬ የሸቀልኩትን ጨርሼ ነው እንጂ።
Okay፣ እቁብ አለሽ እንዴ? መቼ ነው የሚወጣልህ ታዲያ?
ባለፈው ወር ነው የበላሁት። እንደወጣልኝ የቤት ዕቃ ምናምን ገዛዛሁበት።
ምን አይነት ገደቢስ ደላላ ነህ በእናትህ!
ሁለቱም ሌቦች በጣም ተናደዱብኝ። ገጀራ የያዘው ሰው wallet ኡ ውስጥ የታጨቁትን ፎቶዎች መሬት ላይ ዘክዝኮ ባትሪ ያበራባቸው። ሁሉም ፎቶዎች የሴቶች ነበሩ።
ይሄን ሁሉ የሴት ፎቶ ለምን ያዝከው? ለመሆኑ ምኖቼ ናቸው?
ደንበኞቼ ናቸው።
የምን ደንበኞች?
ያው የድለላ ስራዬ ገዥን ከሻጭ ጋር ማገናኘት ብቻ ሳይሆን ሴቶችንም ከወንዶች ጋር ማገናኘትን ያካትታል።
ታዲያ ይሄ ሁሉ ፎቶ ምን ያደርግልሃል? አንተ ነህ እንዴ ተቆልታችሁ ተነሱ የምትላቸው?
ያው አዎ፣ ወንዶቹ በፎቶ ሲያያቸው እንዲሳቡ ነው። ወንዶቹ ሴት ሲፈልጉ በእነዚህ ፎቶዎች አማርጣቸዋለሁ። ከዚያ የመረጧት ሴት ጋር ደውዬ አቀርብላቸዋለሁ።
ቡዳ ደላላ ነህ አቦ። ግን እነዚህን ቆንጆ ቆንጆ ሴቶች ከየት ነው የምታገኛቸው?
ያው የዩኒቨርሲቲ ተማሪዎች ናቸው።
ተማሪዎች?
አዎ ተማሪዎች ናቸው። ቢዝነስ የሚሰሩ ሴቶች አሉ፣ የቤት ልጆችም አሉ።
ከፈለጋችሁ ለእናንተም በፈለጋችሁ ሰዓት ልጠራላችሁ እችላለሁ። ሁለቱ ሌቦች በፈገግታ ተያዩ። ፈገግታቸውን ሳይ ትንሽ ቀለል አለኝ። ቢያንስ ከጩቤና ከገጀራ ለመትረፍ ያለኝን አማራጭ ሁሉ መሞከር እንዳለብኝ ተሰምቶኛል። ምን ደላላ ነህ አንተ? ሴት ነጋዴ ነህ። አሁን ለዚችኛዋ ብትደውልላት ትመጣለች? ባለገጀራው ከፎቶ መካከል የመረጣትን ሴት ፎቶ በጉጉት ዘረጋልኝ። በደንብ ነዋ አልኩት ተንሰፍስፌ እየተቀበልኩት። አሁን በውስጤ ተስፋ መዘራት ጀመረ። ብትዋሸን ግን ቆዳህን ነው የምገፍልህ። ምን አስዋሸኝ? እኔ የመረጣችኋትን ልጠራላችሁ እችላለሁ። ባለገጀራው በጉጉት ስልኩን አውጥቶ አቀበለኝ። የመረጣት ሴት ፎቶ ጀርባ የተጻፈውን ስልክ ቁጥር በፍጥነት ጻፍኩት። የት ነው የምላት? እዚሁ ሰፈር ነዋ። ሆቴል ካልሆነ እኮ እሺ አትለኝም። ስምምነታችን ለሆቴል ብቻ ነው። ሌላ ቦታ ስለሚፈሩ አይመጡም፣ እምነትም የላቸውም። ወዲያው ተመካከሩና የአንድ ሆቴል ስም ነገሩኝ። ግን ምን ያደርጋል ስልኩ አልሰራም። ስልኩ አይሰራም እንዴ? አዎ፣ busy አድርጋው ነው መሰለኝ። ደግሜ እየሞከርኩላት ነው። እምቢ ካለ ይሄንን ሞክር አለና ባለጩቤው የመረጠውን ሌላ ፎቶ አቀበለኝ። ይሄም እምቢ ብሎ ጣጣ እንዳያመጣብኝ እየሰጋሁ ቁጥሮቹን በፍጥነት መጻፍ ጀመርኩ። ጠራ አልኩ በደስታ ዘልዬ። ሁለቱም በፈገግታ ታጅበው ተጠጉኝ። አሰፍስፈዋል። በጉጉት ስሜት ተወጥረው ነፍሳቸውን አያውቁም። ጨለማው መንገዱን አያሳይም እንጂ መሮጥ ብችል አሁን አመልጣቸው እንደነበር አሰብኩ። ብሮጥም ከገጀራና ከጩቤ አምልጬ የትም እንደማልገባ ተሰማኝና ተውኩት። ቢወረውሩት እንኳ ቂጤ ላይ መሰካቱ አይቀርም። ስልኩ ደጋግሞ ቢጠራም አልተነሳም። አንተ ውሸታም ሸውደህናል አደል? አለ ባለገጀራው አፍጥጦ እየተጠጋኝ። እንዴ ስልክ አላነሳ ብላኝ እኮ ነው። አንዳንዴ ደግሞ ይሄ በስራችን ላይ የሚገጥም ነገር ነው አልኩ ደጋግሜ እየሞከርኩላት። ነገር ግን ልጅቷ አታነሳውም። እኛ የደላላን ውሸት አናውቀውም እንዴ? ልታሞኘን ትፈልጋለህ? ካላመናችሁኝ ሌላ ሴት ጋር ልሞክርላችሁ አልኩ ሌላ እድል እንዲሰጡኝ በሚማጸን ድምጸት። እንካ ለዚችኛዋ ደውል። ስልኩ መጥራት ጀመረ። ተነሳ።
አሎ፣ ማነህ? አንተ ውሻ፣ በዚህ ሌሊት የምን ድፍረት ነው ማፊ ጋ ያስደወለ?
ለስራ ፈልጊያት ነበር። ስልኩን ስጣት እስቲ። ማነ ደግሞ አንተ ነፍናፋ ሼባ? ባሏ ነኛ። ደግሞ ማነህ ይላል እንዴ?
በቃ ገደል ግባ። ቻው።
በንዴት እሳት እየተጠበስኩ ስልኩን ዘጋሁበት። ማፊ ከኔ ውጪ ባል እንዳላት ማወቄ ይሁን የሰውየውን ንግግር ውስጤን በብስጭት ናጠው። ንዴቴን ለመርሳት እየታገልኩ ተስፋ ሳልቆርጥ ሌላ ፎቶ አንስቼ ደወልኩ። ወዲያው መጥራት ጀመረ።
ሄሎ፣ አቤት፣ ማን ልበል?
በሹክሹክታ የተዋጠ ድምፅ በለሆሳስ ተሰማኝ። በደስታ ተሞልቼ የመሆነውን አጣሁ። ራሴን ለማትረፍ የመስዋዕት በግ የምፈልግ መሰለኝ። ድርጊቴ እያቅለሸለሸኝም ቢሆን እድሌን መሞከር እንዳለብኝ ወስኛለሁ። የገጀራ እራት ከመሆን መቼስ ይሻላል። ሄሎ ሜሪዬ፣ ባርቾ ነኝ። እንዴት ነሽልኝ?
አለሁ ባርች፣ እንዴት ነህ? ምን ነው በሌሊት?
እኔ ምልሽ።
ወዬ፣
የት አካባቢ ነሽ አሁን?
ሼባው ጋ ነኝ እኮ።
ቅድም ደውለህልኝ አልነበር እንዴ? አሁን የተሻለ ቢዙ ተገኝቶ ነው። ሼባው እንደምንም ብለሽ ተፋቹና ቶሎ ነይ። እየተንተባተብኩም ቢሆን ሊናዬን ሽጬ ሜሪን አሳምኛት ስልኩ ተዘጋ። አንዱ አንዱን ሽጦ ራሱን ለማትረፍ በሚራወጥበት ዓለም የጥፋተኝነት ስሜት እንዳይሰማኝ ሊናዬን አባበልኩት። ከዚያም የውስጤን በውስጤ አምቄ በድል ስሜት ፈገግ ብዬ ቀና አልኩ። እነዚህ ሰው በላዎች እንዳሰፈሰፉ ነው። በጉጉት ተወጥረው ያሉበትንም ዘንግተውታል። አንዲት ሴት ጨምር እንጂ ምን ትነፋነፋለህ? አለ ባለ ጩቤው ወዲያው ፈገግታውን አጥፍቶ። ብናደድም አልደነፋውም። ባለቀ ሰዓት ስህተት መስራት የለብኝም። ስለመሸ ከዚህ በላይ ማግኘት አልችልም። ነገ በጊዜ ስልኬን ያዙና ደውሉልኝ። ሞኝ መሰለህ እንዴ ከርፋፋ፣ ልታስገባለን እንዴ? አሁን እኮ ጓደኛ ሆነናል። ምን ችግር አለው? የደላላ ወዳጅ አንፈልግም። አሁን መሬት ላይ ተኛ፣ ፍጠን። ምን ልታደርጉኝ ነው? የምትፈልጉትን አደረግኩላችሁ አይደል እንዴ? ኧረ ልጅቷን ሳናገኝ ልንለቅህ ሄደህ ደውለህ ቅሪ ልትላት ፋራ መሰለህ እንዴ? መሬት ላይ አስተኝተውኝ እጅ እግሬን ካሰሩኝ በኋላ ዋሌቴን ከነፎቶ ወስደው ጨለማ ውስጥ ገብተው ጠፉ። በአስቀያሚ ድርጊታቸው በጣም ተናደድኩ። ባደረግኩትም ተጸጸትኩ። የክፋታቸው ክፋት ጩሄ እንኳን ሰው እንዳይደርስልኝ አፌን በፕላስተር አሽገውት ነበር። እየተፍጨረጨርኩ መሬት ላይ እየተንከባለልኩ ብውተረተርም መነሳት አልችልም። ጥቂት ደቂቃ እንዳለፈ የሰዎች ድምፅ ከአቅራቢያዬ መሰማት ጀመረ። አዎ እዚህ አካባቢ ነበረ ጉድ የሰሩኝ እነዚህ ወንበዴ ውሾች። የሰማሁትን ድምፅ የት እንደሆነ የማውቀው አይነት መሰለኝ። ወዲያው የባትሪ ብርሃን ተገንዤ በተኛሁበት ገላይ ላይ አረፈ። አልፎም ፊቴን በጨረፍታ ዳሰሰኝ። ወይኔ ወንድሜን! ይሄው እዚህ ሌላውን መንገደኛ ገንዘውት ሄደዋል። ክፉዎች! የሰማሁት ድምፅ የማን እንደሆነ ድንገት ትዝ አለኝ። ከኔ ቀድሞ የተዘረፈው ሰው ድምፅ እንደሆነ እርግጠኛ ሆንኩ። የሰፈር ሰዎችን ሰብስቦ ዘራፊዎቹን ሊበቀል መምጣቱ ነበር። ወገኛ። በፕላስተር የታሸገ አፌ በተኛሁበት በሳቅ ሲወጣጠር ተሰማኝ። የደረሱልኝ ሰዎች የታሸገ አፌን ፕላስተር ልጠው የታሰርኩበትን ገመድ እንደፈቱልኝ የመጀመሪያው እርምጃዬ ስልክ እንዲያውሱኝ መጠየቅ ነበር። ለሜሮን ደውዬ ከቀጠርኳት ሆቴል እንዳትገኝ ነገርኳት። ግራ እንደተጋባች ተሰናበተችኝ። ሳያገኟት መድረሴ አስደስቶኛል። ድንጋጤውና ንዴቱ በውስጤ እየተገለባበጡም ቢሆን ሳይቀድሙኝ በመድረሴ እፎይታ አእምሮዬን ሞላው።